ተመልካቾቻችን እንግዲህ በድጋሚ ተመልሰናል። እንግዲህ ረዘም ያለ ጭውውት ስለሆነ ከአቶ ዮናስ ኃይለ ሚካኤል ጋር እዚህ በቶሮንቶ ካናዳ ስካርብሮ አካባቢ ነው የምንገኘው። እንደው ጋሽ ዮናስ፣ እንደው እስቲ ስለ 60ዎቹ መገደልና 60ዎቹ መገደል ነበረባቸው በዛን ሰዓት ላይ እነዚህ ሰዎች? በነገራችን ላይ የኢትዮጵያ ሕገ መንግስት ሰው ይገደል ይል ነበረ ወይስ እንዴት ነው ነገሩ?
የሞት ፍርድ አለ። ነገር ግን
እስቲ ስለ እሱና በአጠቃላይ ደግሞ ደርግ ከመጣ በኋላ በምን አይነት መንገድ እርስ በርሳቸው እንደተጨራረሱ የምታውቀው ነው idea። በዛን ሰዓት ላይ እንግዲህ ስራ ላይም ስለነበር ከአንዳንድ ነገር የምታውቀው ነገር ካለ መቼም ያለፈ ታሪክም ቢሆን ለቀሪው ትውልድ እናስተላልፍ በሚል ነው።
60ዎቹ በተገደሉ ጊዜ ኢትዮጵያ ውስጥ ነበርኩ። የዛን ጊዜ ያው የፖሊስ ሰራዊት ጠቅላይ አዛዥ ረዳት መኮንን ሆኜ ነበር የምሰራው። ከደርግ ጽሕፈት ቤት ያኔ ጠቅላይ አዛዡ ቢሮ ተደውሎ በዛሬው ዕለት ትልቅ ውሳኔ የደርግ ጽሕፈት ቤት የሚሰጥ በመሆኑ ለክፍለ ሀገር ፖሊስ አዛዦች ከፍተኛ ሚስጥር በማለት መልእክት አስተላልፍ። ያ መልእክት ምንም አይነት ረብሻ ምናምን ቢነሳ በቀጥታ ጸጥ እንድታሰኙ የሚል ትዕዛዝ እንዲተላለፍ ተደረገ። ለ14ቱም ክፍለ ሀገር፣ 14 ነበር መሰለኝ።
14 ነበር።
የክፍለ ሀገር ፖሊስ አዛዦች ያን መልእክት አስተላለፍ ተብዬ በጠቅላይ አዛዡ ስም ከነ ኮሎኔል መንግስቱ ኃይለማርያም የመጣውን ትዕዛዝ እንዲተላለፍ አድርጌያለሁ። በዛን ዕለት 60ዎቹ ተያዙ። ቀደም ብለው ተይዘዋል። ውሳኔው ተደርጎ ማታ የግድያው ተፈጸመ። አንድ ጥያቄ ያነሳው መገደል ነበረባቸው ወይ ምን የሚለው፣ እኔ ለራሴ ባለኝ እምነት መገደል የለባቸውም ነበር። ምክንያቱም በደንበኛ በፖሊስም ትምህርት ቢሆን ማስረጃ ከተሰበሰበ በኋላ ማስረጃው አጥጋቢ ሆኖ ጥፋተኛ ነው ሰው ከተባለ ለአቃቤ ሕግ ጋር ቀርቦ አቃቤ ሕግ ክስ መስርቶ እንደ ወንጀሉ አይነት ከፍተኛ፣ ዝቅተኛ እንደ አስፈላጊው ፍርድ ቤት ቀርቦ ነፃ በሆነ ፍርድ ቤት ነው መወሰን ያለበት። የደርግ የተፈጸመው እጅ በማውጣት ስም እየተጠራ ነው። ሁለተኛ ሌላው ከፍተኛው የፍርድ መጓደል ብቻ ሳይሆን እነዚህ ሰዎች ባላቸው እውቀት ባላቸው ትምህርት ሀገራቸውንና ወገናቸውን እንዴት እንዳገለገሉ ሳይታይ ለኢትዮጵያ ነጻነት ብዙዎቹ በየበረሃው ዘምተው የተጋደሉ፣ በዓለም መንግስታት ጽሕፈት ቤት እንደ ጠቅላይ ሚኒስትሩ አይነት ሄደው ቀርበው ንግግር ያደረጉ፣ ከፍተኛ አገልግሎት የሰጡ ሰዎች ናቸው።
ምሁሮችም ነበሩ።
አዎ፣ ምሁሮችም ነበሩ። እነዚህ ምንም በማያውቁት ነገር የተገደሉ ሰዎች አሉ። Even ጥፋተኞች ቢሆኑ እንኳን በሞት ፍርድ ምንድን ነው የሚገኘው?
ወስዶ
ሁለተኛ ደግሞ አዎ አላግባብ ደግሞ ሚዛን በጎደለው መልክ የተፈጸመ ግድያ ትልቅ ወንጀል ነው።
አመሰግናለሁ። ከዛ በኋላ እንግዲህ እነሱም ተገደሉ። ሶስት የደርግ አባላቶች ስልጣን ላይ ወጡ። ማለት መንግስቱ ኃይለማርያም እና ከዛ ምን እዛኔ እዚህ መጥተሃል?
እዛም መጥቻለሁ። ግን ልክ መንግስቱ ሊቀመንበርነቱን ያዘ ከመምጣቴ በፊት እና ጀነራል አማን ከሞቱ ወዲያ፣ ጀነራል አማን 60ዎቹ የሞቱበት ምሽት ነው የተገደሉት። እና ከዛ በኋላ እሱ ስልጣን ያዘ እና ተደላደለ ማለት ነው። ከዛ በኋላ እንግዲህ እሱ የሚፈልጋቸውን ያቀርባል። የሚፈልጋቸውን በየምክንያቱ እኔ ዝንብም አልገደልኩ ነው የሚለው ግን
አዎ አለ።
አለ።
ትንኝ
ግን እንደገደላቸው ምንም በኋላ በኋላ ያው የታወቀ ነገር ነው። በፊርማው እንደገደለ ምን እንዳለ የታወቀ ነገር ነው። ስለዚህ እውነቱ ነፃ ነው ለማለት አይቻልም።
ከባድ ነው ነፃ ለማለት። አመሰግናለሁ። ከዛ በኋላ ወደ ካናዳ መጣህ አንተ ለትምህርት እንዴት ነው የመጣኸው?
እኔ ያው እንዳልኩት ከዩኒቨርሲቲ ከጨረስኩ ወዲያ ፖሊስ ሰራዊት ውስጥ አንድ ወር አባዲና ፖሊስ ኮሌጅ አንድ ወር እንዳስተማርኩ፣ አዎ no፣ መጀመሪያ አንድ ወር እንዳስተማርኩ አባዲና መኮንኖች ታሳድማላችሁ ምን ተብሎ ወደ ውጭ ከአዲስ አበባ ውጭ እንድንሄድ ተደረገ።
የዛን ጊዜ እኔ በጋሞ ጎፋ ክፍለ ሀገር ሀመርና ባኮ አውራጃ ገለብ የሚባል፣ ከለም የሚባል ቦታ፣ ገለብ ውስጥ ከለም የሚባል ቦታ የወረዳው ፖሊስ አዛዥ እና የወረዳው አስተዳዳሪ ሆኜ ተብዬ ተላኩኝ። የዚያን ጊዜ ትዝ ይለኛል፣ መጀመሪያ የደረስኩት አርባ ምንጭ ነበር። አርባ ምንጭ ስደርስ የክፍለ ሀገሩ ፖሊስ አዛዥ ጀነራል ጌታቸው ይባሉ ነበር። ጠርተውኝ ዮናስ፣ ከፖሊስ ጠቅላይ ተደውሎልኝ ነበር። ጀነራል ብርሃነ ደውሎ ዮናስ በጣም ጎበዝ መኮንን ስለሆነ አርባ ምንጭ አጠገብ ቢቀመጥ በጣም የሚረዳ መኮንን ነው ብሎ ነግሮኝ ነበር። ልክ ከሰው ጋር ተነጋግሬ ስጨርስ ጀነራል ይልማ ሽበሺ ደወሉልኝ።
ይልማ ሽበሺ።
ደውሎልኝ አዎ፣ አሁን ዮናስ ይመጣል፣ ሲመጣ የመጨረሻ ነጥብ ጣቢያ እንዲላክ ብለው ነግረውኛል። ስለዚህ አሁን ከአየር ኃይል አይሮፕላን ይመጣል፣ እዛ በረሃ ይወስድሃል አሉኝ። ምንም ነገር የማውቀው ነገር የለም። አዲስ አበባ ከተማ ተወልጄ ያደግኩ የከተማ ልጅ ነኝ። ምንም ነገር አላውቅም። ቀጥታ አይሮፕላን ወስዶ ከለም።
ከለም ከከተማው ሩቅ ነው በጣም።
ከለም በቃ የኬንያ ጠረፍ ላይ ነው።
Border ላይ።
Lake ሩዶልፍ በቃ በሩ ላይ ነው ያለው። አዋሳኙ የኬንያ የጠረፍ ፖሊስ ነው። እኔ በዚህ በኩል ነኝ። ቤት የለም። አንድ የእንግዳ መቀበያ የሆነ ዳስ አይነት ነገር አለ። የት ነው የምተኛው ስላቸው ወታደሮቹ እዚህ ውስጥ ነው የምተኛው ጌታ ያሉኝ። እዛ ገባው ተኛው። የመጀመሪያ ጊዜ ነው ዘላን ህዝብ አይቼ አላውቅም። ግን የከለም ዘላን ህዝብ የማከብረውና ትልቅ ትምህርት የሰጠኝ ህዝብ ነው። በጣም አድርጎ የሚከባበር፣ በጣም አድርጎ አገሩን የሚወድ፣ በቃ በዚህ በኩል ያለው ኬንያ ናዛ ተራራ ላይ ወስደን እናሳይ የኢትዮጵያ ግዛት ነው፣ ራስ ከሌ ይባላል፣ ራስ ይባላል እያሉ ተራራውን ሁሉ የሚናገሩ ሰዎች ነበሩ እና ብዙ ትምህርት አስተምሮኛል። ከዛ ያገኘኋቸው ወታደሮች እንደኔው ረብሸዋል ምናምን ተብሎ የተላኩ ወታደሮች ናቸው በሙሉ።
ቅጣት ነው።
ከዛ እዛ እንዳለሁኝ ወታደር በቃ ጠመንጃ ስትወለውል መዋልና ኬንያ ጠረፍ በመሄድ ከኬንያ መኮንኖችና ወታደሮች ጋር መነጋገር ነው። ይሄው ነበረ ስራዬ። መጨረሻ ላይ ዘላኑ ህዝብ አንድ ነገር የሚያደርገው ሄዶ ኬንያ በኩል ያሉትን ዘላኖች ከብት ዘርፎ ያመጣል። ከብት ዘርፎ አመጣ አንድ ጊዜ። ከዛ ከፈጥኖ ደራሽ ያልኩ ፈጥኖ ደራሽ የፖሊስ ተወርዋሪ ኃይል ነው።
እዛ አሉ።
እነዚህ ፈጥኖ ደራሾች አዎ አንድ የሻለቃ ጦር መጣ እዛ። የዛን ጊዜ እንግዲህ የሻለቃ ጦር ነው፣ መሪ መኮንን ኮሎኔል ያስፈልጋል ተባለ። ከዛ የክፍለ ሀገሩ ፖሊስ አዛዥ ሲጠየቁ ዮናስ እያለ ሌላ ኮሎኔል መጥቶ አያዝም፣ ዮናስ ነው ጦሩን የሚመራው ተባለ። ያንን ወታደሮች ይዤ ወደ ጠረፍ ላይ ሄጄ የእኛ ዘላኖች የተደበቁበት ቦታ ጫካ ነበር። ያንን ሄደን ወታደር አዝምቼ ፈጥኖ ደራሾችን ይዤ ሄጄ ከብቱን አስመለስኩኝ። ለኬንያ መንግስት ሄደን ለኬንያ ጠረፍ ላይ ከብቶቹን አስረከብን። እንደዛ አይነት ነገር ስራ። ከዛ በስተቀር ህዝቡ እርስ በርሱ የሚፋቀር ምን የሚል ነው፣ ግን አዎ፣ ኑሮ ከብት በማርባት ከቦታ ቦታ ውሃን እየተከተሉ መሄድ ነው።
ይከባበር
በሙሉ በኦሞ ወንዝ ዳር በሙሉ የሰፈረ ዘላን ህዝብ ነው። ግን ጥሩ ጥሩ ኢትዮጵያ ህዝብ ነው። ብዙ ብዙ ተምሬበታለሁ።
እንደው መንግስት መኖሩን ማክበራቸው ራሱ እነሱ እዛ እንደዚህ ዘላን ሆነ ስትኖር
ያከብራሉ።
የምን ቋንቋ ነው የሚያወሩት?
ገለብኛ።
ገለብኛ የሚባል፣ okay።
ወታደሮች ግን ከኔ ጋር የነበሩ ወታደሮች እዛ የቆዩ ቋንቋውን ሁሉ ይችላሉ።
ለምደዋል በመቆየት።
ስለዚህ አስተርጓሚዎች አሉ፣ ወታደሮች አብሮኝ ይሄዳሉ።
አንተ አልለመድክም?
ግን በጣም በጣም ምንድነው አንበሳው ነበር የሚሉኝ።
ስንት ጊዜ ቆየ በነገራችን ላይ?
2 ዓመት እዛ በረሃ ቆየ።
በስመ አብ። በጣም ከባድ።
2 ዓመት። 2
ሀይ በቃ ቅጣት ሲሆን ነው ከአዲስ አበባ የሚልኩ።
አዎ፣ አንድ ወንድሜ ወደ አሜሪካን ሀገር ይመጣ ነበር። እሱን እንኳን ለመሸኘት ይፈቀድልኝ ብዬ ፖሊስ ጠቅላይ ሳመልክት በፍጹም አይመጣም ተባልኩኝ፣ ተከለከልኩኝ።
ቅጣት ነው።
2 ዓመቴን ጨርሼ አዲስ አበባ ተመለስኩኝ።
አዲስ አበባ ስትገባ ያው ገነት ሆነችብህ በለኝ።
አዲስ አበባ ስመለስ ሄደ ጠቅላይ አዛዡን ተገናኛቸው ተባልኩኝ።
ከበረሃ
ጀነራል ይልማ ሽበሺ በረሃ የላኩኝ ናቸው። ግን የማደንቃቸው ጀነራል መኮንን ናቸው። አስተዋይ ናቸው፣ ጨዋ ሰው ናቸው። ስቀርብ ጥጋበኛው መጣ አሉኝ። እኔ ጥጋበኛ አይደለሁም ጀነራል፣ ጥጋበኞች ያሉት እዚህ ነው። እነዚህ ወሬ የሚያወሩ ሰዎች መጥተው ስለ እኔ መጥፎ መጥፎ ተናግረው ነው። 4 ዓመት ዩኒቨርሲቲ ስማር በየወሩ በየሞተር እየታጀብኩኝ ቢሮ መጥቻለሁ። ከተማሪ ጋር ድንጋይ ትወረውራለህ ተብዬ አሁን በረሃ ሄጄ መጣሁኝ፣ አገልግያለሁ። እሺ ጎበዝ ጎበዝ፣ መቼ ነው የምትመለሰው ወደ በረሃ አለ። አሁንማ አልሄድም ጌታዬ፣ እዚህ ሲቀለቡ የኖሩ ሁሉ እነሱ ሂዱ አልኳቸው። እንግዲያው ካልሄድክ እዚሁ ፖሊስ ጠቅላይ አጠገብ የሆነ ጥናት የፖሊስ ምርመራ ጥናት እያደረግ እዚሁ ትቆያለህ አሉ። ቆየው። ከዛ ከሰራ በኋላ ወደ ውጭ ሀገር ትላካለህ አሉ። ግን አሉ አሁን የአገር አስተዳደር ሚኒስቴር ዋና ዲሬክተር ረዳት ሚኒስትር የሆነው አቶ ታዬ ረታ የስደተኞች መስሪያ ቤት ክፍል ዳይሬክተር ስለሚፈልግ ማዕረግህ ይጠበቅልሃል፣ ግን ከፍተኛ ደሞዝ ልታገኝ ስለምትችል እዛ እንድትሄድ እፈልጋለሁ አሉ። ጌታ አሁንም መሄድ አልፈልግም አልኳቸው።
ወዴት ነው?
አገር አስተዳደር ውስጥ ዳይሬክተር ሆኜ እና እኔ አይ አልፈልግም ሹመት፣ የምፈልገው እዚሁ ቆይቼ ለትምህርት እንድላክ ነው አልኳቸው። ቃላቸውን ጠብቀው መጨረሻ ላይ በሚያስደንቅ ሁኔታ ለ planning commission እንዲጻፍልኝ አድርገው ካናዳ እንድመጣ ፈቀዱልኝ። በጣም የማከብራቸው ጀነራል መኮንን ናቸው።
በነገራችን ላይ ለምንድን ነው ካናዳ የሆነው? ለምን ወደ አሜሪካ ወይስ ሌላ ሀገር?
እኔ አሜሪካን ሀገር ልሄድ የሚል ነው ደብዳቤ ጻፍኩት የነበረው። ግን ለትምህርት ሚኒስቴር ሲላክ የካናዳ ይሰጥ ነበር።
Scholarship
የዛን ጊዜ ደግሞ ሲዳ ዩኒፎርም ለባሽ ለሆኑ scholarship መስጠት አቋርጦ ነበር። ከኔ በፊት የመጡ እነ ግርማይ፣ ቅድም ረስቻለሁ፣ ኮማንደር ግርማ አሁን ባህር ዳር ማነው ቫንኩቨር ነው የሚኖረው።
አሜሪካ ያለ
እነሱ ገብተው ነበር። ግን እኔ የመጨረሻው ወታደር የተፈቀደልኝ እኔ ነኝ። አይ ፖሊስ እንደ ሲቪል ስለሚቆጠር ዮናስ ሊሄድ ይችላል ብሎ የካናዳ መንግስት ፈቀደ። መጥቼ ተማርኩኝ።
በጣም ጥሩ ተመልካቾቻችን፣ እንግዲህ አሁንም እዚሁ ጭውውት ላይ ነን ያለነው ከአቶ ዮናስ ኃይለ ሚካኤል ጋር። ከጥቂት ደቂቃዎች በኋላ እንመለሳለን። ተመልካቾቻችን ተመልሰናል። አሁንም እንግዲህ እያመሰገንኩኝ ጋሽ ዮናስ ካናዳ ገብተሃል። እንደው ካናዳ ስትገባ እንደው ምን ተሰማ? አየሩ፣ እኛ ስንመጣ እናንተ ተቀበላችሁን፣ እናንተን ግን የሚቀበል ሰው ነበር ወይ?
ካናዳ እንደገባን የሄድነው ሃሊፋክስ ነው። ምክንያቱም የመጀመሪያ graduate study ን ያደረግኩት ዳልሃውሲ ዩኒቨርሲቲ ነው።
ዳልሃውሲ፣ okay።
እዛ ስንሄድ የነበሩ አንድ ኤርትራዊ ልጅ፣ አንድ ሌላ ኢትዮጵያዊና ፕሮፌሰር ሀጎስ ገብረ ኢየሱስ በኢትዮጵያ የፖለቲካ ውስጥ ትልቅ ተሳትፎ የነበረው ፕሮፌሰር ሆኖ እዛ የነበረ ሰው አለ። እነሱን ነው ያገኘነው። ስለዚህ እዛ ስንገባ ብርቅ ነበር። Couple ሆነን የሄድነው እኔና ባንችዬ ብቻ ነበር እና እዛ ሄድን። ትንሽ መቼም ከሀገራችን ውጭ በመሆኑ መጀመሪያ ለንደን ደርሰን ነው እዚህ የመጣነው። ግራ ትንሽ ገባን፣ ግን ወዲያው ተላመድን። International Student Center አለ። እዛ ሄድን፣ ከልጆች ተዋወቅን። እነዚህ ሁለት ፕሮፌሰሮች ደግሞ ኸርብና ሩት የሚባሉ ባልና ሚስቶች ነበሩ። የአቶ ሀጎስ ገብረ ኢየሱስ ጓደኞች ናቸው።
ነጮች ናቸው።
ነጮች ናቸው። አለማመዱን። ብዙ ጓደኞቻችን ነጮች ነበሩ።
2 አመቱን እዛ ጨረስን። እንደጨረስን፣ የሁለተኛው አመት እንደጨረስን ውጤቴ ለፖሊስ ሰራዊት ተላከ።
ኢትዮጵያ።
አዎ፣ የተላከው በከፍተኛ ደረጃ ውጤቴን ማለፌ ተገለጸላቸው። ምስጋና መጣ። ሀገር በጣም የተማረ ሰው የምትፈልግ ስለሆነ በቶሎ መጥተህ ሀገርህን እንደምታገለግል ተስፋ እናደርጋለን የሚል ጥያቄ መጣ። ከዛ እኔ ግን እንደገና ልቀጥል እንደምፈልግ ለአንድ አመት ፍቀዱልኝ ብዬ ፈቀድኩኝ፣ ጠየቅኩኝ። መጨረሻ ላይ University of Toronto እንድመጣ ለአንድ አመት ብቻ ተፈቅዶልሃል ተባልኩኝ። ለአንድ አመት University of Toronto መጣሁ። Centre of Criminology የሚባለው ላይ የወንጀል ጥናት ቀጠልኩኝ። እሱም ፕሮግራም እንዳጨረስኩኝ ተጨማሪ ደብዳቤ ለ PhD እንድቀጥል እየጻፍኩላቸው ሀገርህ የምትፈልገው ስለሆነ በአሁኑ ሰዓት የዶክትሬት ትምህርት አይፈቀድልህም፣ መመለስ አለብህ ተባልኩኝ። የዛን ጊዜ እዚህ ቶሮንቶ ከገባሁ በኋላ እኔን ከሚመስሉኝ ጥቂቶች ነን ኢትዮጵያኖች እየተሰባሰብን ስለ ሀገራችን እንወያይ ምን እንል ነበር። Participate ማድረግ ጀመርን። የፖለቲካ ንቃትም ትንሽ ሃሊፋክስ አቶ ሀጎስ በተለይ በጣም የፖለቲካ ትምህርት ቅዳሜ ቅዳሜ እየተሰበሰብን እናጠና ነበር። ትንሽ ንቃቴም እየዳበረ መጣ።
እየዳበረ መጣ።
እዚህም ስመጣ ቀጠልኩኝ። እዚህም ስመጣ የነበሩ ጓደኞቼ ደህና ጥሩ ጥሩ የፖለቲካ ንቃት የነበራቸው ነበሩ፣ ሀገር የሚወዱ ነበሩ። ከእነሱ ጋር እንትን እያልን መጨረሻ ላይ ውሳኔ ወሰንኩኝ። እኔ ወታደር ስልጣን ይዞ አገር በመምራት አላምንም። ሲቪል መሆን አለበት ሀገርን የሚያስተዳድር። ሁለተኛ ስልጣን የህዝብ ነው እንጂ መሆን ያለበት የወታደር መሆን የለበትም ብዬ ስለማምን፣ አይ ወደ ሀገሬ አልመለስም ብዬ ለሰራዊቱ ከዛሬ ጀምሮ ማዕረጌንም ምንም አልፈልግም፣ ከአሁን ጀምሮ ወታደር ስልጣን ላይ ሊሆን ይገባል ስለማላምን የማልመለስ መሆኑን እንዲታወቅ ብዬ እንትን አልኩ።
ደብዳቤ ላክ።
ከዛ ከዳተኛ ነኝ ተብዬ እንትን አልኩኝ ተባለ።
ግን እዚህ ላይ ጋሽ ዮናስ እንዴት ወታደር ሀገር ማስተዳደር አይችልም ብለህ አሰብክ? ምክንያቱም ቴክኖሎጂው ካለ መቼም ሁሉም ሰው መስራት ማስተማር ከቻለ ምንድን ነው idea አንተ ሀሳብ የነበረው?
የኔ በእኔ አስተሳሰብ ፖሊስ የሀገርን ውስጥ ሰላምና ደህንነት ማስጠበቅ፣ የትራፊክ መጓጓዝን መቆጣጠር እንደዚህ አይነት ነገር ነው።
አቋም ወይም
ወታደር ደግሞ የተባለው ጠቅላላ የሀገሪቱን ሉዓላዊነት የሚጠብቅ፣ ወሰኑን ድንበሩን የሚያስከብር ነው መሆን ያለበት እንጂ ፖለቲካውን ለፖለቲከኞች መተው አለበት። ፖለቲካ ራሱ የአስተዳደር ነገር ልዩ ራሱን የቻለ ሳይንስ ነው። ፖሊስ ራሱን የቻለ ሳይንስ ነው። የጦር ሰው የሆነም ደግሞ ራሱ የሆነ ሳይንስ አለው። በዛ ሙያ ነው መሰማራት ያለበት እና ያለሙያችሁ አትግቡ።
ያለሙያችሁ አትግቡ ነው የምትለው። ስለዚህ ያንን እቃወማለሁ።
በጣም በጣም ተቃዋሚ ነኝ። አሁንም ወደፊትም ቢሆን ሀገሪቱ ልትተዳደር የሚገባው በሲቪል በሆኑ፣ ዴሞክራት በሆኑ ሰዎች፣ ስልጣኑም የህዝብ መሆን አለበት ብዬ ነው የማምነው። በዚህ ምክንያት ስደተኝነት ጠየቅኩኝ። ምንም ጥርጥር በሌለ ሁኔታ ወዲያውኑ እንደውም እንደዚህ አይነት interview አይተን አናውቅም በሚል ነው ወዲያውኑ የተቀበሉኝ። ከዛ በኋላ በመከታተል እኔን የመሰሉ ጓደኞቼ ተከትለውኝ ስደተኝነቱን ጠየቁ። መጀመሪያ ግን ስደተኝነት ስጠይቅ ለራሴ የተሰማኝ ስሜት አገሬን ኢትዮጵያን ከዳው ብዬ ነው። በቃ በጣም ነው ያዘንኩት። ግን አማራጭ አልነበረኝም። ብሄድ መታሰር፣ ሌላ ሌላም ነገር ስለሚኖር ቀረሁ።
ይገርማል። አመሰግናለሁ። ከዛ በኋላ እንግዲህ እዚህ ቆየህ። እዚህ በቆየህበት ሰዓት ያው ስራ ያዝክ። የመጀመሪያ ስራ የት ነበረ? ኢሚግሬሽን ነበር?
የለም፣ የመጀመሪያ ስራዬ የ developmentally handicapped ከሆኑ ሰዎች፣ የአእምሮ
ዘገምተኛ።
ዘገምተኛ ከሆኑ ሰዎች ጋር እዛ ሆኜ ሰራሁኝ። እዛ እየሰራው ጥቂት አንድ አመት ነው 2 አመት እንደሰራው Metro Children's Aid Society የሚባለው ጋር ከህፃናቶችና ከወላጆቻቸው ጋር የሚሰራ ድርጅት ነው። እዛ ተቀጥሬ አንድ 2 አመት ሰራው። 2 አመት እንደሰራው ከዳልሃውሲ ዩኒቨርሲቲ አብሮኝ ይማር የነበረ፣ ነፍሱን ይማረው፣ አሁን በሞት ተለይቷል። ዳን ማክንታየር ይባላል። የ Canadian Human Rights Commission ዳይሬክተር ሆኖ መጣ። ግን ከዛ በፊት፣ ይቅርታ አድርግልኝ፣ ከዛ በፊት እዚህ ከተማ ውስጥ የ Council on Race Relations and Policing የሚባል መስሪያ ቤት ነበር። የእሱ መስሪያ ቤት ዳይሬክተር ሆኜ እንድሰራ ተቀጠርኩኝ። አንድ 2 አመት እዛ እየሰራው ዳን ማክንታየር ያልኩ ጓደኛ Canadian Human Rights Commission ዳይሬክተር ሆኖ መጣ። አንድ ቀን አግኝቶኝ ለምንድን ነው ዮናስ ለ federal government የማትሰራው አለኝ። አላሰብኩበትም አለ። ኧረ አመልክት፣ ሰው ይፈለጋል አለ። አመለከትኩ። Canadian Human Rights Commission human rights officer ሆኜ ለ federal human rights ሆኜ ለ5 አመት ገደማ ነው እንደዚህ ሰራሁኝ። እዛ እየሰራሁ Secretary of State የሚባል መስሪያ ቤት ደግሞ federal department ነው። አሁንም በ secondment እኛ ጋር መጥተህ ስራልን ብለው ጠየቁኝ። በ secondment እዛ ሄጄ ሰራሁ። ጥቂት እንደሰራሁ 2 አመቱ ሲያልቅ እባክህ እዚሁ ቅር አሉኝ። ቅር አሉኝ። እዛ ቀረሁ። ስቀር ያ Canadian Heritage የሚባል መስሪያ ቤት ሆነ ከ Secretary of State። እዛ እስከ ጡረታ እስከገባሁበት ቀን ድረስ September 2012 ነው በራሴ ፈቃድ ቀድሜ የወጣሁት። እስከዛ ድረስ እዛ አገለገልኩ። ማለት በኋላ Citizenship and Immigration Canada ተብሏል። እዛ ውስጥ ሰራሁኝ። የምሰራው በ immigration enforcement በኩል ሳይሆን በ program officer ነት፣ በ program policy።
እስከ ጡረታ እስከወጣ ቀን ድረስ ነው እሱን የሰራው።
Community development ስራ፣ social development ስራ እሱን እየሰራሁኝ ቆየሁ።
ተመልካቾቻችን ተመልሰናል ከአቶ ዮናስ ኃይለ ሚካኤል ጋር። እዚህ በቶሮንቶ ስካርብሮ ነዋሪ ነው። ያው እንግዲህ ጭውውታችን ላይ ጋሽ ዮናስ እዚህ በመተህ በምትሰራበት ጊዜ እንግዲህ ተማርክ። ከተማርክ በኋላ ያው ከባለቤት ጋር ነው የመጣኸው፣ ልጆች ወለድክ። በስራ ዓለም ውስጥ ስትኖር መቼም ብዙ ሰው ብዙ ነገር ያጋጥመዋል። ለምሳሌ የ race issue፣ የቀለም፣ የነጭና የጥቁር በዓለም ላይ በዛን ሰዓት ላይ እንደውም በይበልጥ ያለ ነው። እንዲህ አይነት ነገር እንደው ለአንተ ለልምድ ያህል ያጋጠመ ነገር አለ በመስሪያ ቤት አካባቢ ወይንም ደግሞ ምክንያቱም ብዙ ሰዎች በምንነጋገርበት ጊዜ ይሄ ነገር ያላጋጠመው የለም፣ በስራ ላይ፣ በኑሮ ላይ፣ በአካባቢው ያ ነገር በምን ያህል ዲግሪ ነበር ብዛት ያለው? እስቲ በዚህ በካናዳ፣ even ካናዳ multicultural የ immigrant ሀገርም ብትሆን እንደዚህ አይነት ነገሮች ይታያሉ።
1980 ላይ እንግዲህ 82 3 Council on Race Relations and Policing የሚባለው ዳይሬክተር ስለነበርኩኝ እንዲህ አይነቱን የዘረኛነት ጉዳይ በጣም በግልጽ ያየሁበት ጊዜ ነው። የዛን ጊዜ ሰዎች subway ውስጥ ተገፍተው የሚጣሉበት፣ ጠቆር ያሉ ሰዎች በመንገድ ላይ Paki እየተባሉ የሚጠሩበት፣ ጣሊያኖችም እንደዚሁ ከሌላ European discriminated የሚሆኑበት፣ ግሪኩ ምኑም የሚሰደብበት ጊዜ፣ Anglo Saxon ካልሆነ በስተቀር፣ WASP የሚባለው white Anglo Saxon Protestant በስተቀር ሌላው ሁሉ እንትን የሚለው፣ ጥቁሩ ደግሞ በጣም በጣም አድርጎ discriminated ይሆን ነበር። At same time ግን ብዙ ጥቁር ተጋዳይ የሆኑ ሰዎች ነበሩ። ማለት ለጥቁር መብት የሚቆሙ እነ ፕሮፌሰር ዊልሰን ሄድ፣ እነ ብሮምሊ አርምስትሮንግ።
የካናዳ ዜጎች ናቸው።
የካናዳውያን ዜጎች ናቸው። ዊልሰን ሄድ ከአሜሪካዊ የሆኑና ካናዳ የኖሩ የካናዳ ዜግነት የነበራቸው ናቸው። እነሱ በጣም ይታገሉ ነበር። እና እኔ Council on Race Relation በነበርኩበት ጊዜ እነዚህ ሰዎች ደግሞ የቦርድ አባሌ ነበሩ። ስለዚህ ከእነሱ ጋር ሰርቻለሁ። እሁድ እሁድ Sunday class የሚባል ነበር። በየፖሊስ division ኖች እየሄድኩኝ አስተምር ነበር። ስለ racism፣ ፖሊስ ስራውን እንዴት መስራት እንዳለበት፣ የህዝብና የፖሊስ ግንኙነት የተሻሻለ መሆን እንዳለበት። በዛን ጊዜ ፖሊስ ውስጥ የነበሩት አብዛኞቹ ነጮች ብቻ ነበሩ። ጥቁሮች እንዲቀጠሩ፣ minority የሆኑ ሰዎች እንዲቀጠሩ፣ turban ያላቸው ሰዎች አይቀጠሩ ነበር። ይሄ ሁሉ እንዲለወጥ አንዱ Council on Race Relations ሆኜ ስሰራ አንዱ ስራዬ የፖሊስ አዛዦችን ማማከር ነበር። የዛን ጊዜ እንደዚህ እንደዚህ አይነት በመስራት የፖሊሱ ኃይል እንዲለወጥም እንትን ተደርጓል። ግን የዛን ጊዜ አለ ጥርጥር በዚህ ከተማ ውስጥ ዘረኝነት ነበር። ፖሊስም ለጥቁሩ ሕዝብ ያለው አመለካከት መጥፎ ነበር። የዛን ጊዜና አሁን ዛሬን ሳይ በፍጹም ተለውጧል ባልልም ለውጥ ያለው መሻሻል አዎ።
ይሻላል። አመሰግናለሁ። እንደው ይሄን ጥያቄ ላነሳልህ የፈለግኩት የነበረው እኔም በጀርመን ሀገር ኑሮዬ ይሄን ነገር በጣም እከታተል ስለነበረ፣ ለምሳሌ ተመልካቾቻችን እንደው ለመግለጽ ያህል የ1999 ነው ወደዚህ ሀገር የመጣሁት። ከመምጣቴ በፊት አንድ ጥቁር police officer ጀርመናዊ አይቼ አላውቅም። ጥቁር police officer በፍጹም የለም። Even ትልልቅ የመንግስት ስራዎች ጋር ጥቁር የለም ነበር። ያን አስመልክቼ ነው እንደው ይሄ race issue፣ ምክንያቱም የጥቁርና የነጭ፣ ነጮቹ እኛ የበላይ ነን ምናምን እያሉ ነው። እስካሁንም አለ ብዬ እኔም አምናለሁ። ግን በህግ ክልክል ነው። ግን ሰዎች እንደ ሰው ተፈጥሮ ነው ያደርጉታል። አመሰግናለሁ። እንግዲህ አቶ ዮናስ፣ ጋሽ ዮናስ፣ በዚህ ሀገር በምትኖሩበት ጊዜ still መቼም ኢትዮጵያ የሆነው ኢትዮጵያ የሚረሳ የለም። እንዳንተ ደግሞ አይነቱ አገርን አገልግሎ ወደዚህ የመጣ ሰው በኢትዮጵያ ጉዳይ ላይ ትንቀሳቀስ ነበረ። ለምሳሌ ከዚህ በፊት አንድ ደብዳቤ ያሳየህ መሰለኝ፣ እንግሊዝ ሀገር ከተጻጻፍ ነበረ። እንደዚህ አይነት ነገሮች እስቲ ያለህን ልምድ አካፍለን።